ሰላም ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ በአስቸኳይ ነው የመጣሁት። እውነት ለመናገር በጣም ደንግጫለሁ። የእውነት ሰውነቴ ሁሉ ነው የተንቀጠቀጠብኝ። ግን እንዳትደነግጡ ውዶችዬ፣ ያው ድራማም ሊሆን ስለሚችል ሀይሚን የማናደጃ ወይም ደግሞ የማስቀኛ መንገድ ስለሚሆን ብዙዎቻችሁ እንዳትደነግጡ፣ ብዙዎቻችሁ እንዳትደናገጡ። ትላንትና ብሩኬ መጨረሻ አካባቢ ላይ ምንድነው ያቺ ዶዛ የምትባለው ስደውልልህ ስልክህን አንሳ ብላ አስፈራርታው ስትሄድ እሱ ግን ምንድነው ያለው መሰላችሁ? እኔ የራሴን ህይወት ልጀምር ነው ጀምር ያለው አይነት ነገር ተናግሮ በዛ ምክንያት በጣም ብዙዎቻችሁ ተስፋ ቆርጠናል፣ ተስፋ ቆርጠናል፣ ተስፋ ቆርጠናል እያላችሁ ነው። እንግዲህ ብሩኬ ዛሬ ከሌላ ሴት ጋር ደግሞ መጥቷል። ፊቷ አይታይም፣ ግን ሀይሚ ናት የሚለው አይመስለኝም፣ አይታወቅም። ለማንኛውም ግን እንዳትቸኩሉ፣ ምክንያቱም መቸኮል ጥሩ አይደለም። እስኪ አትቸኩሉ፣ ትንሽ ተረጋጉ። ማታ ፊቷን አይተነው ብንፈርድ ይሻላል። እንደዛም ሆኖ ደግሞ የተለያየ ነገር አለ። ሀይሚና ብሩኬ ይለያያሉ የሚለው ነገር እኔ አሁንም ቢሆን ውስጤ ተስፋ አይቆርጥም። አሁንም ቢሆን እተማመንባቸዋለሁ። ምክንያቱም እስካሁን ብዙ መከራ አይተዋል፣ ብዙ ስቃይ፣ ብዙ ችግር አሳልፈዋል፣ ብዙ ነገር። ብዙዎቻችሁ ትላንት በተናገራት ቃል ተስፋ ቆርጠናል፣ ተስፋ ቆርጠናል፣ ብሩኬ ከሀይሚ ጋር የመታረቅ ፍላጎት የለውም፣ ተስፋ የቆረጠ ይመስላል እያላችሁ በጣም ብዙ ነገር ተስፋ የቆረጣችሁ አላችሁ። ውዶቼ እህቶቼ ተስፋ አትቁረጡ። ተስፋ መቁረጥ መልካም አይደለም። እስኪ ሂደቱን ወደፊት እያየን እስከ መጨረሻው እናያቸውና ከዛ በኋላ ተስፋ የምንቆርጥበትን ነገር ይመጣል። አንደኛ እዚህ ጋር አሁን እነሱ ሴት መቀያየር፣ ወንድ መቀያየር፣ መቀያየም በቃ ይሄ የዩቲዩብ ስራው ነው፣ ባህሪው ነው። የሆኑ couple ኦች ይመጣሉ። Even ባልና ሚስቶች ራሱ ተለያየን ብለው የሚሰሩበት አጋጣሚ አለ። ያው prank ነው የሚባለው እንደተለመደው። የዩቲዩብ ግን ስራውን ባህሪውም ስለሆነ ብዙዎቻችሁ አሁን ግራ ትጋባላችሁ፣ ትደነግጣላችሁ። ግን አትደንግጡ፣ አትደንግጡ ውዶቼ። ሁሉም ነገር እግዚአብሔር ያለው ነው የሚሆነው። እህል ውሃ ከፈቀደ እንኳን አይደለም አንድ ሴት 10 ሴት ቢያንጋጋ ብሩኬ ሀይሚና ብሩኬ ይለያያሉ ማለት ዘበት ነው። እውነቴን ነው የምላችሁ፣ አይለያዩም። ምክንያቱም እህል ውሃ አለ፣ ፈጣሪ የፈቀደው ስለሆነ ከፈጣሪ ፍቃድ ደግሞ ማንም ሊሆን አይችልም። ማንም፣ እውነቴን ነው የምላችሁና ሀይሚና ብሩክ ሰሞኑን ያሉበት ሁኔታ መልካም አይደለም። በጣም እኔማ በስማም ስልችት ነበር ያለኝ፣ ስልችት በቃ መቶ ጭቅጭቅ፣ መተው ጸብ፣ መተው ጭቅጭቅ፣ መተው ጸብ። በእርግጥ ይሄ የዩቲዩብ ባህሪ ነው፣ በቃ የዩቲዩብ ስራ ነው። ግን አሁን እዚህ ጋር እኔ ልነግራችሁ የምፈልገው ነገር ሀይሚና ብሩክ ተለያዩ ማለት አይደለም። ብዙዎቻችሁ በተለይ በተለይ አንዳንድ እህቶቼ ይሄ ነገር ድራማ ሊሆን ስለሚችል ብሩኬ ያመጣት ሴት ልክ እንደባለፈው ሶሴን እንዳመጣት ድራማ ልቆምር ድራማ ልትሰራ ሊሆን ስለሚችል እባካችሁ መርዝ ለመጠጣት፣ ሆስፒታል ለመግባት፣ ራሳችሁን ለመጉዳት፣ ኤሌክትሪክ ለመያዝ፣ ምግብ ባለመብላት ራሳችሁን መጉዳት፣ ውሃ ባለመጠጣት ራሳችሁን መጉዳት አትቸኩሉ እህቶቼ። ይኸውላችሁ እኔ ለእናንተ እውነቴን ነው የምላችሁ፣ ይሄ የዩቲዩብ ስራ ነው፣ ባህሪው ነው። ስለዚህ እናንተ ደግሞ ራሳችሁን መጠበቅ አለባችሁ። እናንተን ማንም የሚያስብ ሰው የለም። ለእናንተ የሚያዝን፣ ለእናንተ የሚጨነቅላችሁ፣ ለእናንተ እነሱ እንደዚህ ይሆናሉ ለእኛ ይጨነቃሉ ብሎ የሚያስብላችሁ ሰው የለም። ስለዚህ እባካችሁ ራሳችሁን ጠብቁ። መጀመሪያ እስኪ ለራሳችሁ ሁኑና በጣም የለቀቀው አሁን ነው እንግዲህ ፍቅር የተሰጠ ነው ብሏል። ግዴታ ሳይሆን ፍቅር መሰጠት ነው። ዛሬ ማታ ይጠብቁን ያለው እንግዲህ ማታ በጉጉት እንጠብቃለን። ማናት ልጅቷ ምንድናት የሚለውን እኔ እንጃ። የሚያጓጓ ነገር ግን አይደለም። በነገራችን ላይ እንደዚህ አይነት ነገር ምንም ሊያጓጓኝ አይችልም። ምክንያቱም ሀይሚን የሚንወዳትን አብረው ብዙ ደረጃ የደረሱትን ብዙ ስኬት ያገኙትን አብረው የሚዋደዱትን የሚፋቀሩትን ፍቅሩን እንደዛ እሞትልሻለሁ፣ ያላንቺ መኖር አልችልም፣ ያላንቺ ህይወት የለኝም፣ ለአንቺ ለእኔ ታስፈልግኛለሽ ስላት የኖረውን ሴት ትቶ ከሌላ ሴት ጋር መምጣቱ ይሄ ምንም የሚያጓጓ ነገር የለም። በነገራችን ላይ ምንም የሚያጓጓ ነገር የለም። በጉጉት እንጠብቃለን ስላችሁ ግን የሚፈጠረውን ማየት ይሻላል። ቀድመን ራሳችንን ከመጉዳት፣ ቀድመን ከመናደድ፣ ቀድመን ከማልቀስ ቆይ ተረጋጉ ልላችሁ ፈልጌ ነው። ከዛ በመቀጠል ደግሞ በቀደም ሀብትሽ የብሩኬ ወንድም ቃል ገብቶልናል። እሱን ልናምነው ይገባል። ቃል ገብቶልናል። በፍጹም ሀይሚና ብሩኬ እኔ እያለሁ አይለያዩም፣ በፍጹም አይሆንም ብሏል። ስለዚህ ከእናንተ የሚጠበቀው በትዕግስት ተረጋግታችሁ መጠበቅ ነው። በትዕግስት ጠብቁ፣ ትንሽ ጠብቁ፣ ታገሱ። ሀይሚና ብሩኬ ይታረቃሉ። መቼም ቢሆን እኔ በህይወት እያለሁ አይለያዩም ብሏል። እንግዲህ ቃል ገብቶልናል። ሀሰንም ትላንትና ከዚህ በኋላ ሀይሚና ብሩኬ አንድ ላይ እንዲመጡ የምንፈልገው ብለዋል። እንግዲህ ብሩኬ ምን አስቦ እንደሆነ ይቺ ልጅ ይዞ የመጣው አላቅም። ምናልባት እንግዲህ ሀይሚ እንድትቀናና ወደ ራሷ እንድትመለስ ማስተማሪያም ይሆናል። ልክ ባለፈው እሱ ሶሲን ይዞ የመጣ ጊዜ እሷም ደግሞ ያው ፍፄን አፈቀርኩት ብላ በተገለባባጭ prank ኡ ተገለባብጦ ሌላ ሆኗልና አሁንም እንደዛው ነው የሚሆነው እርግጠኛ ነኝ እንጂ እኔ እንጃ። ሲጀመር ደግሞ በዚህ ባጭር ጊዜ ውስጥ ብሩኬ ሌላ ሴት አይዝም። እንደው እውነት የእውነት ፍቅረኛ ሌላ ህይወት አዲስ ህይወት ካለው በሀይሚ ላይ ነው እንጂ አሁን በዚህ ሰዓት እንዴ ወር ባልሞላው ጊዜ ማ ሌላ ፍቅረኛ ሊይዝ አይችልም ብሩኬ። ይሄማ የእውነት ይቺ ሴት የእውነት ፍቅረኛ ከሆነች አላቅም አይመስለኝም። ሌላ በፊት የነበረች ነው እንጂ የምትሆነው አሁን በዚህ አጭር ጊዜ ውስጥ ተግባብተው አይደለም ሊሆን የሚችለው እና ድራማ ሊሆን ስለሚችል አሁንም ብዙ አትጨነቁ፣ ብዙ አታስቡ። ሀብ ቃል ገብቶልናል ሀይሚና ብሩኬ እንደማይለያዩ መቼም ቢሆን እኔ በህይወት እያለሁ አይለያዩም ብሏል። እኔ እያለሁ አይለያዩም ብሏል። ይስተካከላል። ይሄን ነገር እሙሽዬም አትፈቅድም፣ ጋሽዬም አይፈቅዱም። ሁለተኛ ነገር ደግሞ በዚህ አጭር ጊዜ ውስጥ ብሩኬ ሌላ ፍቅረኛ ሊይዝ አይችልም። እንደው ምናልባት የምጠራጠረው ሀይሚን ለማናደድ እና ለማስቀናት የተደረገ ድርጊት prank ምናምን ይሄ የሚባለው ዝባዝንኬ እንጂ የብሩኬ ፍቅረኛ ብላችሁ በፍጹም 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 ተስፋ እንድትቆርጡ አልፈልግም። አቆርጡምም። እውነቴን ነው የምላችሁ የጨረቃ family ዎች ማለት ነው። እውነት እንረጋጋ፣ ሁሉም ነገር ሰላም ይሆናል። አሁን ቸኩላችሁ እንዳትደነግጡ። እንግዲህ ብሩኬም ምን እንዳሰብክ አላቅም። አደራህን ግን ያልሆነ ነገር ውስጥ ገብተህ ሀይሚም ወደ ሌላ አንተም ወደ ሌላ ተለያይታችሁ እኔ እንጃ እኔም ሞት ይሻለኛል። ይሄንም ከማይ ግን ይሆናል ብዬ አላስብም፣ አላምንም። በቃ አሁንም ቢሆን እኔ አላምንም በፍጹም።